የትዳር አጋርሽ በአንቺ ላይ ሲማግጥ ያኔ ያንቺ مصدر القوة፣ يعني የጉልበትሽ የአቅምሽ ቁልፍ ነገር ብለሽ ያልሽው ነገር ሲናድ ይሰማሻል። ውስጥሽ ስብራት ይመጣል። ሀዘን፣ ወቀሳ፣ ስላሳለፍሻቸው ጊዜ ጸጸት፣ ስለባከኑብሽ ነገር ብዙ ነገር እንዳ السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? እኔ ጋር አልሐምዱሊላህ። ጓደኞቼን ዝም በሉ በማለት ጨረስኳቸው። ያ አላህ ለእናንተ ጫጫታ እንዳይኖር ነው። جزاكم الله خير። على كل حال حبايبي في الله፣ እኛ የሐዋ ፍጥረቶች አንድ የሚያደርገን ነገር አለ። በተለይ ሰርጋችን ታስደስተናለች፣ ፍቻችን ያሳዝነናል። ከዛ አልፎ ግን እዛም ላይ ሳንደርስ መሀል ላይ የሁላችንንም አቅም የሚሰብር ነገር አለ። እሱ ጊዜሽን የሰጠሽው፣ ክብርሽን፣ ማንነትሽን፣ እድሜሽን፣ ቁንጅናሽን፣ everything ያለሽን ነገሮች ፍላጎትሽ ሳይቀር ሁለንተናሽን አሳልፈሽ የሰጠሽው፣ አልፎም እንዳይከፋው፣ ክብሩ እንዳይነካ፣ እሱ የሚፈልገው ይሄን ነው፣ እሱ የሚወደው ይሄን ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያልሽ ስለ እሱ ስትኖሪለት የነበረው የትዳር አጋርሽ በአንቺ ላይ ሲማግጥ ያኔ ያንቺ مصدر القوة፣ يعني የጉልበትሽ የአቅምሽ ቁልፍ ነገር ብለሽ ያልሽው ነገር ሲናድ ይሰማሻል። ውስጥሽ ስብራት ይመጣል። ሀዘን፣ ወቀሳ፣ ስላሳለፍሻቸው ጊዜ ጸጸት፣ ስለባከኑብሽ ነገር ብዙ ነገር እንዳጣሽ ሁሉ ይሰማሻል። ያኔ ያቺ ህመም ሁላችንንም አንድ ታደርጋለች ብዬ አስባለሁ። ግን ይህን ህመም እንኳን ማዳን ባንችል፣ ነገር ግን ማከም የምንችልበት መንገድ አለ፣ እሱን መጠቀም አለብን የሚል ነው። ይሄ ህመም እኛ ውስጥ እንዲፈጠር ያደረገው አንደኛ ከፍቅር አንጻር አይደለም። እኛ በእነሱ ላይ ያለን መንጠልጠል ነው። እኛ በእነሱ ላይ ያለን የመደገፍ ብዛት ነው። የኃይላችን፣ የውሳኔያችን፣ የፍላጎታችን፣ የምርጫችን እያንዳንዱን ነገራችንን የምንወስደው ከነሱ ስለሆነ ነው፣ ከወንዱ ስለሆነ ነው። ያ እንዲሆን ደግሞ ተጽዕኖ የፈጠረብን ነገር አንዳንዴም ከቤተሰብ፣ ካስተዳደግ፣ ከምናየው ነገር ስለ ትዳር ያለን majority የሆነ ግምት፣ አጠቃላይ ስለ ትዳር ያለን አብዛኛው ግምት ነው ማለት ነው። ስለ ትዳር ያለን አመለካከት ዲኑም ስለ ባል ሐቅ አድርጎ ጭንቅላታችን ውስጥ እንዲቀረጽ ሆኗል። ስለ ሴት ያለን ነገር ደግሞ እንዲች ናት። ያ ዲናችን ላይ ያለ ማለቴ ሳይሆን አላህ سبحانه وتعالى ሚዛናዊ ነው፣ ፍትሃዊ ነው። ሸሪዓችን ላይ ጉድለት የለም። ግን እኛ ከአረዳድና ከወሰድነው ከተማርነው እኛ ውስጥ እንዲገባ ተፈልጎ ከገባው አንጻር ለትዳር ያለን ግምት እጅግ በጣም የገዘፈ ነው። ስለዚህ ወንዱ በተሳሳተ ቁጥር፣ ባጠፋ ቁጥር አንቺ ወደ ወቀሳ ትሄጃለሽ። ማእኑ ያ የአንቺ ሀቅ አይደለም ብዬ ነው እኔ ማምነው። ከኔ በላይ የፈጠረውን ካደ፣ የፈጠረውን አስቀየመ፣ የፈጠረውን ያታለለ መሰለው፣ ኻነ ረከሰ፣ ከኔ በላይ ማለት ነው። እኔ አንድ አብድ ነኝ። ስለ ራሴ ወንጀል የምጠይቀው ራሴ ነኝ። ስለ ራሴ ማዕስያ የምጠይቀው ራሴ ነኝ። አንቺ ግን በሱ ላይ ካለሽ መንጠልጠል፣ በሱ ላይ ካለሽ መደገፍ እንደውም ውስጥሽ ፍርሃት ይፈጠራል ማለት ነው። እንዳታጩ፣ ገብቶሻል? እንዳታጩ፣ ይሄ ትዳር እንዳይበተን፣ ሌላ ሴት ገብታ ሀያትሽን እንዳታበላሸው የጠበቀ ቅናት ውስጥ ትገቢያለሽ። ያ ቅናት ደግሞ ጥርጣሬ ውስጥ ሁሉ ይከትሻል። አንዳንዴ ስትቀኝ በሱ ላይ ሳይሆን የምትቀኚው ሌሎች ሴቶች እንዳይቀኑበት ነው የምትቀኚው። ማለት ሌሎች ሴቶች እሱን እንዳያዩብሽ ሁሉ ነው የምትፈሪው። ሌሎች ሴቶች እንዳያናግሩብሽ ነው የምትጠነቀቂው። አንዳንዴ እኮ በምንቀናበት ነገር ላይ አጥብቀን ስንሰራ ያን ነገር ስኬታማ እናደርገዋለን። ለምሳሌ አንድ ቆንጆ YouTuber ባይ አቀራረጹ፣ አቀራረቡ ምኑ ምኑ ቢስበኝ ከቀናሁ አይደል እንዴ እኔ በምሰራው ነገር ላይ አሻሽዬ እቀርባለሁ ማለት ነው። ግን እሱ በሚሰራው ስራ ላይ ቅናቴ በሚሰራው ስራ ላይ ሳይሆን በሚቀርበው ሰዎች በሚሰጡት ነገር በእንደዛ በእንደዛ አይነት ነገር ከሆነ እየቀናሁ ያለሁት የሆነ ጥብቅ ተሸዱዴ ነገር ይኖርና የራሴን ነገር lose እያረኩ የራሴን ነገር እያጣሁ ሄዳለሁ ማለት ነው። በባልሽ ብትቀኚ በጣም ትንከባከቢዋለሽ፣ ጊዜ ትሰጫለሽ፣ ችግርሽን ትቀርፊያለሽ፣ ብዙ ነገር ታስተካክያለሽ። አንቺ ግን ውስጥሽ ያለው ፍርሃትና በሱ ላይ ያለው መንጠልጠል ከውጭ የሚመጡትን ነገሮች መፍራት ላይ ያደርስሻል ማለት ነው። አንዳንዴ እንዲህ አይነቱ ነገር ይሄው ብዙዎቻችን ጋር እየተንሰራፋ ያለው ስልክ ፍተሻ፣ የእሱን ነገር ከኋላ ከኋላ መከተል፣ ነገሮችን መለቃቀም፣ እንዲህ አይነት ነገር ውስጥ ፌስቡክ እንትናን አወራ comment ም የሚከታተሉ አሉ። Comment ላይ ራሱ አይታችሁ ከሆነ ባሌ ላይ አትኮምቺ ነው ምናምን የሚባባሉ እህቶች ሁሉ አንዳንዴ አያለሁኝ post ማለት ነው። እና ያ የሚመጣው ከእሷ ካላት ፍርሃት አንጻር ነው። ለምን አቅሟም ኃይሏም ጉልበቷም አድርጋ የያዘችው ይሄንን ትዳር ነው። ይሄ ደግሞ ለኛ የግንዛቤም የአመለካከትም የሁኔታዎችም ስህተት ነው። እርግጥ ነው ሴት ልጅ እሱም ያስፈልጋታል፣ እሷም ታስፈልገዋለች። በዛው ደረጃ ልክ ደግሞ ነገሮችን ማመዛዘን አለባት ማለት ነው። እና ውዷ እህቴ፣ ይሄ ነገር በተፈጠረ ጊዜ አንደኛው የመጀመሪያው ነገር ያኔ በምንም አይነት ሁኔታ እወቂው፣ በድንገትም እወቂው፣ ፈትሸሽም እወቂው። ማኑ መፈተሽ ሐቂቀተን በጣም ውግዝ የሆነ ተግባር ነው ማለት ነው። ተፍቲሽ በቃ በሰው አይብና በሰው ነውር ተፍቲሽ። ግን አንዳንድ እህቶች ምን ይላሉ? እሱ ዝሙት የሰራው እያለ የኔ መፈተሽ ሐራም ነው ወይ ይላሉ። አላህ ይተሳሰበው፣ ሐቂቃ ማለት ነው። አላህ ይተሳሰበው። ነገር ግን ፈትሸሽም ይሁን አይተሽም ይሁን ምንም ይሁን ይሄ ባልሽ ማገጠብኝ ብለሽ የምታስቢ ከሆነ፣ ትዳርሽን ማቃናት የምትፈልጊ ከሆነ የእሱን ወንጀል ወደ አላህ ብታስጠጊው ላንቺ የተወደደ ነው። እንዴት ወደ አላህ ላስጠጋው በይ። እንዲህ አርገሃል ብዬ እኔ በግልጽ ባናግረው፣ እንዲህ ሰርተሃል፣ እንዲህ አርገሃል፣ እንዲህ ሰርተሃል ምናምን ካልኩት በምንም በምንም ብሎ ሊያሳምነኝ ወይንም ሊክደኝ ወይንም ደግሞ አምኖልኝ በቃ የየ ብሎ ይቅርታ ጠይቆኝ ትዳሩ ሊቀጥል ይችላል። ግን አንቺ ጋር ሲመጣ የሚጠነቀቀው ስልክም delete አድርጎ chat ም delete አድርጎ ምንም ብሎ በቃ በጣም ተጠንቅቆ ምናምን ሊመጣ ይችላል። አንቺ ጋር it's more ማለት ትዳሩ ነው የሚፈልገው ከሆነ ማለት ነው። حتى لو ፍቅር እንኳን ባይኖር የሚወድማ ሌላ ቦታ አይሄድም። ግን ብሎ እንኳን ከሄደ አንቺ ጋር ሲመጣ እጅግ በጣም ይጠነቀቃል። عرفتي كيف? የዚህን ሰውዬ ወንጀል ወደ አላህ አስጠጊው ምልሽ ከአንቺ ጋር ግን ሲወጣ አንቺን እንዳታለለሽና ጥሩ ነገር እንደሰራ ነው የሚሰማው። ኦ አታለልኳት እኮ፣ ሸወድኳት እኮ፣ አታየኝም በቃ ምናምን ብሎ አእምሮ ውስጥ ይሄ ነገር ስለሚቀረጽ ውጭ ወጥቶ ምን ይሆናል? Free ይሆናል ማለት ነው። ውስጥ ያጣውን ነገር፣ ቀደምት የተዋቸውን ነገር ውጭ ወጥቶ ይሰራል ማለት ነው። ለምን እዚህ ተይዟል፣ ውጭ ሲወጣ ይለቀቃል። ولكن ልቡ ውስጥ حبيبي ዝሙት እኮ እንዲህ ነው፣ አንተን እኮ ኮራባሃለሁ፣ አላህ ዘንድ የተከበርክ ነህልኝ፣ በቃ ትዳራችን የተከበረ ነው፣ አላህ በዚህ ነገር አብቃቅቶናል፣ ይሄ ኒዕማ እኮ ነው፣ አላህ እንዳይፈትነን በዚህ ነገር የሆነ ልብ ውስጥ የሆነ ነገርን መፍጠር የምትችይበት ነገር ቢኖር፣ ያ ረብ እንደው ከዚህ ነገር አላህ ላብቃቃን፣ የሀቢቢ አላህ አይፈትንብኝ፣ የሀቢቢ አንተን እንዲህ አይነት ነገር ላይ አይጣልብኝ፣ የአላህ ቅጣታቸው እኮ፣ የአላህ ዝሙት እኮ፣ የአላህ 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 በአማረ ነገር እሱ ውስጥ ይሄን ነገር ብታስቀምጩ ምን ቀልባችን የደረቀ ቢሆን ምንም በቃ ምንም የደረቀ በወንጀል የወደቅን ምንም ብንሆን እንኳን ደሚሩን ግን ትቀሸቅሽለታለሽ ማለት ነው። ውስጡ ያለውን ነገር ልቡ ላይ አላህ ሱብሓነሁ ወተዓላ ተዋወሱ መተዋወስ ሙእሚኖችን ይጠቅማል እንዳለው ታስታውሸዋለሽ። አንቺ ከሱ ስትርቂ የሆነ ጸጸት እንዲሰማው፣ እንዲሸማቀቅ፣ እንዲሳቀቅ፣ የሆነ እየሄደበት ያለው ነገር ጥፋት እንደሆነ ከዛ ነገር እንዲጠየፍ እንዲርቅ ምክንያት ትሆኚዋለሽ። ያኔ ሰበብ ሆንሹ ማለት ነው። ይህንን ሰው አስተካክለሽ ወደ ትዳርሽም እንድትመልሹ ትሆኛለሽ ማለት ነው። እና አብዛኛው ጊዜ እህቶቼ ይሄ ለእኔ እንደ ውርደትም ነው። ከሱ ሄዶ ማገጠ ይሄ ራሱን ነው ያረከሰው፣ እሱ ነው ያጠፋው፣ እሱ ነው የሚጠየቀው። ይሄ የኔን መጥፎነት፣ የኔን ማጉደል፣ የኔን ምን ምን እነዚህ ምክንያቶች ጭራሽ አይገልጽም። አንቺ የተከበርሽ ነሽ፣ የጠራሽ ነሽ፣ መስዋዕትነት የከፈልሽ ነሽ፣ ለትዳርሽ የታገልሽ ነሽ፣ امرأة صالحة ነሽ፣ ለትዳርሽ ሐቁን የሰጠሽ ነሽ፣ ከሁሉ ነገር ተቆጥበሽ የተከበርሽ ነሽ። በቃ የተዋረደ የሆነው፣ ያጠፋ የሆነው፣ ተጠያቂ የሚሆነው እነዚህ ነገሮች ሁሉ እሱ ስሜቱን ተከትሎ ለነፍስያው ለስሜቱ ስሜቱን ጌታ አድርጎ ይዞ የሄደው እሱ ነው። ስለዚህ እሱ ነው በዚህ ነገር ማፈር፣ መሸማቀቅ፣ መውደቅ፣ መሰበር ያለበት። ያጣው የትዳር አጋሩን፣ ደጋፊውን፣ አበራቹን፣ ፍላጎቱን አሟዩን፣ የተከበረችውን ሙዓዘዛ ሙከረማ የሆነች ሚስቱን ነው ያጣው፣ ሐላሉን ማለት ነው። ገባሽ? አላህ ሱብሓነሁ ወተዓላ ዘንድ ያንቺና የእሱ ግንኙነት አጅር የሚያስገኘው ሰውዬ ነው ያጣው። ስለዚህ በዚህ ባጣው ነገር የሚጸጸተው፣ የሚያለቅሰው፣ የሚቆጨው እሱ እንጂ አንቺ አይደለሽም። የቻልሽውን ቀደር ማስተጣያቲ አረግሽለት። ከዛ በኋላ ግን የማይገባው ሰውም ሊሆን ይችላል ይሄ ሰው ማለት ነው። ስለዚህ በአንቺ በኩል ይሄን ነገር ካደረግሽ ራስሽን የምትወቅሽበት፣ የምታለቅሽበት፣ የምትጸጸችበት ነገር አይኖርም። ግን ወቀሳ ውስጥም አትግቢ። ወቀሳው አንቺን ስለሚያም ማለት ነው። እንዲህ አረገብኝ፣ ሄደብኝ፣ ማገጠብኝ፣ ምን አለብኝ፣ ይሄን ነገር እሱ ጠይቆሽ አላረግሽም። ያሳለፍኩት ጊዜ፣ የሰጠሁት ብር፣ የሰጠሁት ክብር፣ የሰጠሁት የትዳሬ ምናምን ምናምን እሱ ጠይቆሽ አይደለም፣ ፈልገሽ ነው ያረግሽው። እኔ የምችለው ይሄን ነው፣ መስጠት የምችለው ይሄን ነው ብለሽ ያደረግሽው አንቺ ነሽ። አንዴ ሁለቴ ሶስቴ ደግሞ እንዲህ እያደረገሽ ይቅርታ እያለሽ ምናምን መኖሩን አትምረጩ ባይነኝ እኔ። ማለት የሆነ ነገር ቀይ መስመር በህይወትሽ ይኖርበት። ውርደት ነው የምልብሽ ምንድነው፣ እሱ እንዲህ መሆኑን ወይንም በዝሙት ወይም በሐራም መጨማለቁን እያወቅኩኝ አሁንም እያናገርኩት ይቅርታ እያለኝ መልሶ እዛው አሁንም እያናገርኩት በሽማግሌ በምናምን በምናምን ከምዋረድ more ራሴን ከምትን ከምለው ማለቀው ከሆነ ምክንያቴ ብዙ ነው። አንደኛ personally ضعيف ልሆን እችላለሁኝ፣ ሸኽስያዬ ማለት ነው። በቃ ማንነቴ ደካማ ሊሆን ይችላል ለውሳኔ። ሁላችንም አንድ አይነት ቁድራ አይኖረንም። ምንም ጠንካራ የሆኑ ሰዎች ብንኖር ራሱ ለውሳኔ ደካማ ሰዎች ልንኖር እንችላለን። በቃ የምለቀው ካልሆነ አንደኛ፣ ሁለተኛ ለልጆቼ ስል፣ ሶስተኛ ላሳለፍኩት ጊዜያቶች ስል፣ አራተኛ ላለው መጥፎ ጥሩ ነገር ስል ይሄን ነገር አልፈዋለሁ ብዬ ማመን ከሆነ፣ ይሄን ነገር እሻገረዋለሁ ብዬ ማስብ ከሆነ ሽማግሌም አያስፈልገኝም። እሱም ጋር መጋጨት መፋጠጥ ምናምን አያስፈልገኝም። እንደነገርኳችሁ ለምን ማለት ቢያንስ እንኳን ያለሽን በሱ ውስጥ ያለሽን ክብር አትጩ ቢያንስ ማለት ነው። የሆነ time እንኳን ተቆጭቶ ተጸጽቶ እንዲመጣ የሚሰጠውን እድል አትጩ። ገብቶሻል አይደለ? በውስጥሽ እምቅ አድርገሽ ከራስሽ ጋር አውርተሽ ተናደሽ አትወስኝ። አንዳንዴ ያጋጥማል የሚባል ነገር አለ። አንዳንዴ ያጋጥማል። አንዳንዴ የሰው ልጅ ካምል አይደለም። በቃ ከማሉ ሊላህ ያኔ ሙሉነት ለአላህ ሱብሓነሁ ወተዓላ ነው። ይሄ ነገር ያጋጥመዋል ብለሽ ከሆነ የምታስቢ ቁጭ ብለሽ ከራስሽ ጋር ልትማከሪ የትዳር ህይወትሽን ልታስቢ ይገባል። ይሄ የትዳር አጋሬ እኮ ሳዝን ካጠገቤ ነበር፣ ለልጆቹ ጥሩ እንክብካቤ አለው፣ ለእኔ ጥሩ ክብር አለው። ምን ይሄን ቢያጠፋ ጥሩ ጎኖች አሉት፣ ጥሩ ጎኖቹ ማየት የምችይ፣ ቤተሰቤን ያከብራል፣ ቤተሰቤን ይወዳል፣ እኔንም እንደዚህ ነው። በቃ ብዙ ነገራቶቹን ጥሩ ጎኖቹን አስበሽ ያን ነገር በዛ ማካካስና ማበስ የምትችይበትን ሁኔታ ፈጥረሽ እንደውም ባልሽን በብልሃት ወደ አላህ አዘወጀል መመለስ የምትችይበትን አቅም መገንባት አለብሽ ማለት ነው። አሳልፈሽ አትስጩ፣ ሚስጥርሽንም አታውጪ። ስትሪ አለይ በቃ ስትሪ አለይ የማትለይ መወሰን የማትችይ በቃ እኔ ከዚህ በላይ አልኖርም፣ በእንዲህ አይነት ሁኔታ መኖር አልችልም፣ አንተ እንደዚህ ሐራም ውስጥ ነው ያለኸው ብዬሃለሁ ብዬሃለሁ ነግሬሃለሁ፣ አልሰማኸኝም፣ ትዳራችን ከዚህ በላይ መሄድ አይችልም፣ ልጆቼን አሳድጋለሁ፣ እንጠያየቅ። የሆነ ክብር ያለው ፍች እኮ አለ በሐቂቀተን ማለት ነው። እንደ ወንድሞቻችንም በእህቶቻችሁ ላይ ሌላ ቦታ ላይ በተለይ ሐራም የሚያረክሳችሁ ላይ ክብራችሁን የሚያሳጣችሁ ላይ ይሄ ጊዜያዊ የሆነ ነገራችሁን ከምትከተሉ ይልቅ ይሄን የሚያስከብራችሁን የሚያስወድዳችሁን ነገር ግን እናንተ የማትችሉት መቀጠል የማትችሉበት የምትፈልጉትን ማግኘት የማትችሉበት ከሆነ ይሄን ትዳር በክብር ተለዩት። ማንም ሰው ወዶ የሚለያይ እየሳቀ የሚለያይ የለም። ሲጋባ ፋታለሁኝ ለያያለሁኝ ለጊዜያዊ ነው ብሎ ስለማያገባ ግን በክብር መለየት ትችላላችሁ። ልጆቻችንን በጋራ እናሳድጋለን፣ እንጠያየቃለን። በቃ ሀያትሽን ሀያት የልይ የእሷን ስነ ልቦና ያለ መጉዳት በቃ ያለ ክህደት ያለ ውሸት አንተም ሐራም ላይ ያለ መዘፈቅ በቃ አንተነትህን አለማጣት ቢያንስ ቀልብህ ምን የደረቀ ቢሆን በጅህልና ዓለም ውስጥ ብትሆን ምንም እንኳን ሙጠዋዕነት ባይኖርብህ ሐዲስ ቁርአኑን ባታገላብጠው ግን ማንኛችንም ውስጥ የረሱል ፍቅር አለና የዛን አደራ ሰለዋቱ ረቢ ወሰላሙ ዐለይሂ የዛን አደራ ለመወጣት ስትል በሷ ላይ በቃ አደራህን ተወጣ፣ ያ አኺ አደራህን ተወጣ። በቃ በሰላም በቃ በቆንጆ በሆነ መለየት ራሱ ተለያት። ይሄን ነገር ራሱ እያጣነው ነው ያለ ነው። እና በእህትህ በቃ እናትህን አስብ። ማንም አንተን ወጥቶ የሚናገር የለም። ሐቂቀተን በአሁኑ ሰዓት ውሸት ላይ ነው ያለ ነው እና ህሊና ይውቀስህ። በቃ ምንም የፈለገ ነገር ቢጋልብህ ስሜትህ ብዙ በቃ ወጣትነትህ ቆንጆዎች ቢያማልሉ ምን ምን ግን የያዝካትን የተከበረችን እንስት አክብረህ ተለያት። በቃ ቢያንስ እንኳን በክብር በቆንጆነት አድርገህ ተለያት። ነገ ሱብሃንአላህ የሚገጥምህን ነገር አታውቀውም። እያንዳንዱ ነገር ካሳ አለው። በልጆችህ ካሳ አለው፣ በእህቶችህ ካሳ አለው። ለዛ ነገር ፍራለት። በቃ አላህ ጋር የተከበርክ ሁን፣ አላህ ይኸሊክ። አላህ ጋር የተከበርክ ሁን፣ የተወደድክ ሁን። እያየናቸው ነው። ቁርአንን መዛሚራቸው ያማረ ሰዎች ሆነው የሙናፊቅ ስራ የሚሰሩ በእህቶች ላይ የሚያላግጡ እየወጡ ነው። ስለዚህ አንተ እንኳን ስለ ዲኑ ባታቅ ግን ይሄ እንኳን የሐቢቢ ሙሀባ ውስጥህ ኖሮ እንደው በክብር ተለያቸው። ይሄን ውለታ ዋሉልን ወንድሞች፣ እናንተ ራሳችሁን ምከሩልን፣ ራሳችሁን ገስጹልን። ምክንያቱም ስለ ሴቶች ወጥቶ ሊናገራችሁ ወይም ምንም ይላችሁ ኃይል የለም ከአንድ አላህ ሱብሓነሁ ወተዓላ ትእዛዝ ከረሱል ሰለላሁ ዐለይሂ ወሰለም አደራ በላይ ሊያስጠነቅቃችሁ የሚችል ነገር ስለሌለ። አማ ያ ኡኽቲል ከሪማ እስትሪ ዐለይ ጠብቂው፣ የቻልሽውን አድርጊው፣ ታገይ፣ ትዳርሽን ጠብቂ።
አንዳንድ እህቶች ደግሞ በትዳር ውስጥ ጣልቃ እየገባችሁ ከድፍረቱም አልፎ ልቅ እየሆናችሁ የነበረውን የትዳር እየበተናችሁ የምትገቡ ካላችሁ እናንተም ካሳችሁ እዚሁ ምድር ላይ ነው። እሷን እንዳደረግሻት አንቺም የምትሆኝበት ጊዜ ይመጣል። እሷን ትቶ አንቺ ጋር እንደማገጠው አንቺ ጋር ሆኖ ሌላ ዋጋ ይማግጣል። እሷን እንዳስለቀሽ አንቺን ነገ ያስለቅስሻል። ስለዚህ ረክሰሽ የተገኘሽ እህት ከሆንሽ የምትከበሪበት ቀን አይመጣም። በትዳር ህይወት ውስጥ ሐቂቀተን ሁሉም ሰው ሪዝቅ መሆኑን ይመን እንጂ አንቺ ስለፈለግሽ፣ ስላፋታሽ፣ ስላለያየሽ የተባረከ ትዳር ይኖረኛል ብለሽ አታስቢ። እንደውም አንቺ የሰዎችን ህይወት ደምረሽ የሰዎችን ህይወት አበላሽተሽ ካገባሽው ይልቅ ብቻዋን ላጤ ሆና የምትኖረው እህት ከአንቺ ትበልጣለች ማለት ነው። የአንቺ ማግባት ኸይር ነገሩን ያሳጣሻልና ማለት ነው። በሌላ ሰው እንባ እኛ ጥሩ ነገር ማግኘት አንችልም። አላህ ሱብሓነሁ ወተዓላ ዙልምን በባሪያዎቹም ላይ በእርሱም ላይ እርም ያደረገው ነገር ስለሆነ ማለት ነው። እህቶች ضعيف አትሆኑ፣ ልፍስፍሶች አትሆኑ፣ ጠንካሮች ሆኑ። በራሳችሁ መስራትን፣ በራሳችሁ መመራትን፣ መወሰንን፣ መሆንን ምረጪ። ከአንቺ ጋር ያለውን ነገር የትም ሂዶ